ድሬቲዩብ ሚዲያ በጥር 3 2011 ዓመተ ምህረት በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአዴፓ ስራ አስፈጻሚ ኮሚቴ የተለያዩ ውሳኔዎችን አሳለፈ። የአዴፓ ስራ አስፈጻሚ ኮሚቴ ለ2 ቀናት በአዲስ አበባ ከተማ ሲያካሄድ የቆየውን ስብሰባ የተለያዩ ውሳኔዎችን በማሳለፍ አጠናቋል። ስራ አስፈጻሚ ኮሚቴው በክልሉ የሕግ የበላይነት ተረጋግጦ ሰላምና መረጋጋት በማስፈን በኩል መስራት አለባቸው ተብሎ የታመነባቸውን ጉዳዮች በመወያየት ውሳኔ ማሳለፉን የማዕከላዊ ኮሚቴው ጽሕፈት ቤት አስታውቋል። ከዚህ በተጨማሪም ከተፎካካሪ ፓርቲዎች ጋር እንዴት በጋራ መስራት እንደሚቻል በዝርዝር በመወያየት አቅጣጫ አስቀምጧል። ስራ አስፈጻሚው እንደ ሀገር ሰላምና መረጋጋት በሚፈጠርባቸው ጉዳዮች ላይም ፓርቲው ያለውን አስተዋጽኦ አጠናክሮ ስለሚቀጥልበት ሁኔታ መክሯል። በክልሉ ሕዝቦች ላይ የሚስተዋለው መፈናቀል በማያዳግም ሁኔታ ችግሩን ከሚመለከታቸው አካላት ጋር በመሆን ለመፍታት የሚያስችል አቅጣጫ በማስቀመጥም ውይይቱን ማጠናቀቁ ነው የተመለከተው። የዘገባው ምንጭ ኤፍቢሲ ነው።